አብ የተገኘ ነው ባለመቀዳደም። ፀሐይ ብርሃንን እንደማትቀድም ሁሉ፣ ብርሃን አካሏን እንደማትቀድም ሁሉ፣ አካሏ ግለቷን እንደማትቀድም ሁሉ የወልድ ልደቱም ልክ እንደዛ ነው፣ ከአባቱ ጋር ባለመቀዳደም። So ወደ ሰውኛ አስተሳሰብ ወስደነው ሌላ ምንፍቅና ውስጥ ልንገባ ስለምንችል ይህ መለኮታዊ ሚስጥር ስለሆነ በሰውኛ አስተሳሰብ ባንረዳው የተመረጠ ነው። እግዚአብሔር በገለጠልን መልክ ነው እኛ እዚህ ጋር ልንረዳው የምንችለው። So ይህ ቃል እንግዲህ ምን ብለናል? በእግዚአብሔር ቃል ሰማዮች ጸኑ ተብሎለታል። ሲቀጥል ይህ ቃል ደግሞ ልጅ መሆኑን ደግሞ በምን እናያለን? መወለዱን ደግሞ በምን እናያለን? መዝሙር 110 ቁጥር 3 ላይ ከቅዱሳን ብርሃን አጥቢያ በፊት ከሆድ ወለድኩ ይላል። አብ ማለት ነው። ከቅዱሳን ብርሃን አጥቢያ በፊት ከሆድ ወለድኩ ይላል። So ወልድ መወለዱን ደግሞ መዝሙር 8 ቁጥር 24 ላይ ከቀለያት ቀለያት ገና ሳይኖሩ እኔ ተወለድኩ ብሎ ወልድ ደግሞ መወለዱን ይመሰክራል። እንዲሁም መዝሙር 2 ቁጥር 7 ላይም እግዚአብሔር አለኝ አንተ ልጄ ነህ እኔም ዛሬ ወልጄሃለሁ ይለናል። ይህን ቃል ደግሞ ተፈጻሚነት ሲያደርገው ዕብራውያን 1 ቁጥር 5 ላይ ከመላእክትስ አንተ ልጄ ነህ እኔም ዛሬ ወለድኩ የተባለው ለማን ነው ብሎ ይህ ቃል የተነገረው ይህ ቃል ለወልድ መሆኑን የወልድ ቅድመ ዓለም ልደቱን እንደ መዝሙር ዳዊት እንደነገረ ይነግራል። So ቃል ማለት የተወለደ ነው። ይህ የተወለደው የእግዚአብሔር ልጅ ደግሞ ሰማያትን የፈጠረ ነው። እንዴት እናያለን? መዝሙር 30 ቁጥር 4 ላይ ወደ ሰማይ የወጣ የወረደስ ማን ነው? ነፍስንም በእጁ የጨበጠ ማን ነው? ውሃንስ በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ሁሉ ያጸና ማን ነው? ይህን ታውቁ እንደሆን ስሙ ማን ነው? የልጁ ስም ማን ነው ብሎ ምሳሌ 30 ቁጥር 4 ላይ ይጠቅስልናል። ስለዚህ ልጁ ሰማያትን ያጸና ነው። ሰማያትን የፈጠረ ነው ልጁ። አይ ይሄ ብሉይ ኪዳን ላይ ብቻ ነው አዲስ ኪዳን ላይ የለም የምትሉ ከሆነ ደግሞ ሙስሊሞች ማለት ነው የምትሉ ከሆነ ደግሞ ይህንኑ ቃል ደግሞ ጳውሎስ ይለናል ዕብራውያን 1 ቁጥር 2 ላይ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ መጨረሻ ለኛ ተናገረን ይላል። So ይህ ቃል ማለት እንግዲህ አካላዊ ቃል ሰማያትን የፈጠረ ነው። ይሄንን ያዙልኝ። So ይህ ቃል ደግሞ መለኮታዊ ቃል ነው። መለኮታዊ የማይጨበጥ እዚህ ጋር ያዙልኝ። እዚህ ጋር ነው ሙሉ ጥያቄው የዘረዘርኳቸው የሚመለሱት። የማይጨበጥ፣ የማይዳሰስ፣ የማይሞት ዘላለማዊ ዓለምን የፈጠረ okay፣ ዓለምን የፈጠረ የሰው ልጆች በባህሪው ማየት የማይችሉት፣ በባህሪው ማየት የማይችሉት፣ በባህሪው ስላችሁ እንዴት ነው? በመለኮታዊ ባህሪው ማየት የማይችሉት ኪሩቤል እንኳን ክንፋቸውን ጋርደው የሚያዩት ይህ ቃል ነው። So 14 ላይ ምን ይለናል? ቃልም ስጋ ሆነ ይለናል። ቃል ስጋ ሲሆን ቃል ስጋ ሆነ ሲለን ልክ እንደ ቃሉ አመጣጥ ነው የምንቀበለው እንጂ ቀጥታ ቃል ስጋ ሆነ ሲል ቃልነቱን ወይም አምላክነቱን ትቷል ማለት አንችልም። ምክንያቱም ቃል ስጋ ሆነ ነው የሚለው። ቃል ስጋ ሆነ ማለት ተዋሃደ ማለት ነው። እንግዲህ ምን ብለናል? የመለኮት ባህሪ በደንብ deeply ለመግባት አልሞክርም። የመለኮት ባህሪ ተናግረናል። የስጋ ባህሪ እዚህ ጋር ያልቃል ሁሉም። የስጋ ባህሪ የሚያንቀላፋ፣ የሚደክም፣ የሚሞት አላዋቂ ነው የስጋ ባህሪ። So እዚህ ጋር ሙሉ መልሱን ማግኘት እንችላለን ቅድሚያ ይሄን ከተረዳን ነው። So ቃል ስጋ ሲሆን ቃል የስጋን ባህሪ የራሱ አደረገ፣ ስጋም የቃልን ባህሪ የራሱ አደረገ። ይህ ምን ማለት ነው? ቃል ወይ ቃል አምላክ ነው። አምላክ ሰው ሆነ፣ ሰው ደግሞ ስጋ ነው። ሰው ደግሞ አምላክ ሆነ፣ ስጋ ደግሞ ቃልን ሆነ እንላለን ማለት ነው። ቃል የስጋን ባህሪ ስጋም የቃልን ባህሪ ገንዘቡ አደረገ፣ ባለመከፈል አንድ በመሆን ተወለደ። So ይህ ቃል ተለውጧል ለሚሉት ደግሞ ተለወጠ እንዳይሉ የሚያደርጋቸው አንድ መጽሐፍ ቅዱስ ክፍል አለ። ለምሳሌ ያህል ቃል አምላክነቱን ትቶ ሰው ብቻ ሆኗል የሚሉ ከሆነ ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ምን የሚል ቃል እናገኛለን? ከሰማይ ከወረደ በቀርስ ወደ ሰማይ የወጣ የለም፣ እርሱም በሰማያት የሚኖረው የሰው ልጅ ነው ብሎ ይነግረናል። ስለዚህ የሰው ልጅ ሰው ብቻ ከሆነ ወይም አምላክነት ከሌለው በሰማያት እኖራለሁ እንዴት ይለናል? So እነዚህ ብዙ ነገሮችን ማየት እንችላለን። ስለዚህ ቃል ስጋ ሲሆን ፍጹም ሰው ፍጹም አምላክ ሆነ፣ ተዋሃደ ነው የምንለው። ከዛ አንጻር ልንረዳው ይገባል። ስለዚህ ቃል አልተለወጠም፣ ቃል አልተለወጠም። አምላክ ቃል የስጋን ባህሪ አልለወጠውም፣ ስጋም የቃልን ባህሪ አልለወጠውም።
ባለመዋጥ ወይም ደግሞ ቃል የስጋን ባህሪ ሳይውጠው ማለት ነው። So እዚህ ጋር ብዙ አባቶቻችን ተጋድሎ ያደረጉበት ቃል ስለሆነ በጣም ጥንቃቄ ይፈልጋል ማለት ነው። ሶስተኛው ጥያቄ፣ አንደኛ ቃል ምን ብለናል? አምላክ ነው ብለናል። ሁለተኛው ደግሞ ቃል ስጋ ሲሆን ፍጹም ሰው ፍጹም አምላክ ነው የሆነው ሳይከፋፈል ብለናል። ከሁለት ባህሪ አንድ ባህሪ እንደምንለው ማለት ነው። ማቴዎስ 24:36 ላይ እንግዲህ ቆይ ይቅርታ በጣም ሃይማኖተ አበው commentary ልጥቀስላችሁ። ሃይማኖተ አበው ዘአትናቴዎስ ምዕራፍ 31 ቁጥር 3 ላይ ወንጌላዊ ዮሐንስ ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ ያለውን ነገሩን ምክንያት ያደርጋሉ። ስለዚህ ቃል አጥንት ስጋ ወደ መሆን ተለወጠ ይላሉ። አስቡት። እንደዚህ አይነት ጥያቄዎች አባቶቻችንም ጋር የሚመጡ ጥያቄዎች ናቸው። አሁን የምንጠየቃቸው ጥያቄዎች so ተለወጠ ወደ ስጋ አጥንት ተለወጠ ይላሉ ብሎ ይነግረናል አትናቴዎስ ማለት ነው። ከዛን ወደ መሆን ተለወጠ ይላሉ። ቃል ስጋ ሆነ ማለቱም ስጋን ተዋሃደ ሰውም ሆነ ተብሎ ይተረጎማል። So ቃል ስጋ ሆነ ማለት ሰውም ሆነ ተብሎ ይተረጎማል ብሎ አትናቴዎስ ይነግረናል። ስለዚህ ሶስተኛው ጥያቄ ደግሞ ማቴዎስ ስለዚህ ቃል ከስጋ ስጋ ከቃል አልተጠፋፋም። መልሱ ይሄ ነው። ማቴዎስ 24:36 ላይ ካለን ሰዓት አንጻር ነው ለመቸኮል የምጥረው ማለት ነው። 24:36 ላይ ስለዛች ቀን ከአባት በቀር የሰማይ መላእክትም ልጅም ቢሆን አያውቅም ይላል። So እዚህ ጋር እንግዲህ አብዛኛው ጊዜ ከሙስሊም እህት ወንድሞቻችን ጋር እቺን ጥቅስ ይዘው ወልድ አያውቅም፣ ወልድ አላዋቂ ነው ሎቱ ስብሐት ይላሉና so ከምን አንጻር ነው የተተረጎመው? ይሄ አውዱን ካለመረዳት ጌታችን ለምን እንዲህ እንዳለ ካለመረዳት የተነሳ ብዙ ሰዎችንም ሲያሳስቱ እንመለከታለን። So ምን ማለት ነው? ልጅ የማያውቅም ብሏል። በጣም መረዳት ያለብን ምንድን ነው? ከዚህ የባሰውን ነገር ደግሞ ላምጣላችሁ። አሁን ስለ ዳግም ምጽአት አያውቅም ነው የሚለው አይደለ? ከዚህም የባሰ ላምጣላችሁ። ዮሐንስ 11:34 ላይ አልዓዛርን ምን ይሏል ጌታችን? ወዴት አኖራችሁት አልዓዛርን ብሎ ይጠይቃቸዋል። 11:34 ላይ ወዴት አኖራችሁት አለ። እነርሱም ጌታ ሆይ መጣ ሆይ አሉት። መጣ ሆይ ጌታ ሆይ መጣ ሆይ አሉት። እነርሱ መልሰው ማለት ነው። So አልዓዛር የት አለ ብሎ የጠየቀው አምላክ አላዋቂ ሆኖ ነው ወይ እንድንል ያደርገናል። So ምንድነው ምላሻችን የሚሆነው? ጌታችን እዚህ ጋር እየተናገረ ያለው ስለ አላዋቂነቱ ሳይሆን ባህሪውን ሊነግረን ስለፈለገ ነው። አላዋቂነት ሳይሆን አስተውሉ፣ ባህሪውን ሊነግረን ስለፈለገ ነው። ምን ፍጹም ሰው ስለሆነ። ቅድም ምን ብለናል? ቃል አላዋቂ ስጋን ተዋህዷል ብለናል። ቃል አላዋቂ ስጋን silent አድርጉ። ቃል አላዋቂ ስጋን ተዋህዷል እያለን ነው። So አላዋቂ ስጋን እንደመዋሃዱ በስጋው ወይ ሰውነቱን ለመግለጽ ምን ይላል? አላውቅም ወይም ደግሞ ከወዴት አኖራችሁት ሊል ይችላል። ግን ጌታችን የማያውቅ ነበር ወይ? እዛው ጥቅስ ላይም ራሱ እኮ እንደሚያውቅ ተናግሮታል። ለምን ከዚች መሃል መርጠው እንዳመጡት አናቅም። So መጽሐፍ ቅዱስ ደግሞ ጌታችን ሁሉን አዋቂ እንደሆነ ይነግረናል። So ማቴዎስ 24 ከመጀመሪያው ራሱ ሲጀምር አዋቂነቱን ማየት እንችላለን። ማቴዎስ 24 ቁጥር 24:30 ላይ የሰማያትም ኃይላት ይናወጣሉ። አስቡ፣ ጌታችን ነው የሚለው የሰማያትም ኃይላት ይናወጣሉ፣ በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል ይላል። የሰው ልጅ ምልክት በሰማይ ይታያል። ሶስት ዳግም ይመጣል የሰው ልጅ፣ እኔ እመጣለሁ ዳግም እያለ ነው። ስለዚህ አላዋቂ አያውቅም ያሉ ወይም ይህን ጥያቄ ያነሱት ሙስሊም እህት ወንድሞቻችን ይሄን ቀድሞ ለምን ሳያነቡት? አንድ ጥቅስ መምዘዝ እኮ አደጋው ይሄ ነው። ይኸው እንደሚያውቅ ይናገራል እዚህ ጋር። So ጌታችን ካዲያ መልሶ 26 ላይ ለምንድን ነው ስለዛች ቀን 36 ላይ ስለዛች ቀን ከአባት በቀር አያውቅም ማለት ነው? So ምን ሊገልጽልህ ስለፈለገ ነው? ፍጹም ሰው መሆኑን አላዋቂ ስጋ መዋሃዱን ሊገልጽልህ ስለፈለገ ነው። ሲቀጥል ከልጅም በቀር አያውቅም ሲል እኛም ልጆቹ ነን፣ እኛም ፍጥረቶቹ ነን። ስለዚህ እኛም ልጆች ነን፣ እኛም አላዋቂ ነን። ጌታችን ደግሞ የእኛን ስጋ ስለተዋህደ አላውቅም ቢል በለበሰው ስጋ ነው እንጂ በመለኮታዊ ባህሪው አይደለም። ስለዚህ እዚህ ጋር ጥንቃቄ ማድረግ ይፈልጋል። ሌላ ቦታ ጌታችን መምጣቱን ዳግም ምጽአቱን ያውቃል። 30 ላይ እንዳየነው አሁንም ደግሞ ዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ። አያችሁ፣ በቶሎ እመጣለሁ ለእያንዳንዱ እንደ ስራው ከፍል ዘንድ ዋጋዬ ከኔ ጋር ነው። So በቶሎ እመጣለሁ ብሎ መምጣት እንደሚመጣ መምጫውን እንደሚያውቅ እዚህ ጋር ይነግረናል።
በሌላም ቦታስ ልጆቻቸውንም በሞቱ አጎደሎች እገድላቸውም ልጆቻቸውንም በሞቱ እገድላቸዋለሁ፣ አብያተ ክርስቲያናትም ሁሉ ኩላሊትና ልብን የምመረምር እኔ እንደሆንኩ ያውቃሉ። ጌታችን የሚለው ኩላሊትንና ልብን መመርመር የሚያውቅ ነው። እንግዲህ ጌታችን አያችሁ፣ ኩላሊትንና ልብን መመርመር የሚያውቅ ነው። So ይህ ጌታችን ይህን ሁሉ ያውቃል። ዳግም ምጽአትን ያውቃል። አሁን ላይ እየተፈጠሩ ያሉ ትንቢቶች በአጠቃላይ ጌታችን የተናገራቸው ትንቢቶች ናቸው። እንዲሁም so commentary እናቅርብ እስቲ ከኔ ብቻ እንዳይሆን። ቅዱስ ጎርጎርዮስ ዘንዚናዙ በዚህ ዙሪያ ምን አሉ? አባታችን ምን አሉ? ይጸልያል፣ ነገር ግን የሌሎቹን ጸሎት ይሰማል። አስተውሉ፣ ይጸልያል፣ ነገር ግን የሌሎቹን ጸሎት ይሰማል። አምላክ በመሆኑ ጸሎት ይሰማል፣ ሰው በመሆኑ ይጸልያል። ልክ እንደዛ የሌሎቹን እንባ ደግሞ ያብሳል። ሰው ነውና አልዓዛር ወዴት፣ ቅድም ያልኳቸው አልዓዛር ሰው ነውና አልዓዛር ወዴት ነው፣ ወዴት እንደተቀበረ ጠየቀ። አምላክ ነውና አልዓዛርን ከሞት አስነሳው። እርሱ በርካሽ ዋጋ ያውም በ30 ብር ተሸጠ። ነገር ግን ዓለሙን በውድ ዋጋ በክብር ደሙ ገዛ። እንደ በግ ለመታረድ ተነዳ። እርሱ የእስራኤል እረኛ የዓለም ሁሉ ጠባቂ ነበር። እንደ በግ ዝም አለ። ነገር ግን እርሱ በምድረ በዳ የሚጮህ ሰው ድምፅ የተሰበከ ቃል ነው። እርሱ የተሰቃየና የቆሰለ ነበር፣ ሁሉንም በሽታና ቁስል ግን ይፈውስ ነበር ይላል አባታችን ቅዱስ ጎርጎርዮስ ዘእንዚናዙና ከዚህ አንጻር የሚታይ ነው። So የስጋን ባህሪና የመለኮትን ባህሪ መለየት አለብን። So ሁለት አድርገን ሳይሆን ከሁለት ባህሪ አንዱ የክርስቶስን ባህሪ በሁለት ነው define የምናደርገው። እንዴት? የስጋን ባህሪ የመለኮትን ባህሪ ባለመጠፋፋት። So ጌታችን ባይጸልይ የስጋን ባህሪ ውጦታል እንል ነበረ። So የስጋን ባህሪ ውጦታል እንዳንል ወይም ደግሞ እሱ ስጋ መልበሱ ለኛ ድህነት ከመሆኑ አንጻር ጌታችን ሰው መሆኑን ያሳየናል ማለት ነው። So ከዚህ አንጻር መመልከት አለብን፣ ጥንቃቄ መውሰድ አለብን። ስለዚህ ጌታችን ሁሉን አዋቂ በሁሉም ቦታ የሚደረገውን የሚያውቅ ነው። ነገር ግን ስጋን እንደመልበሱ በሰውነቱ አላዋቂ ሆኖ ሊሆን ይችላል። ነገር ግን በመለኮቱ ሁሉን አዋቂ ጌታ ነው ያለ። በዚህ እዚህ ላይ ያለው ጥያቄ ተመልሶላችኋል ብዬ አስባለሁ። በፍቃዱ ከተሰቀለ በጠላቶቹ ላይ ምንድነው ወቀሳው? ይህ እንደው የህፃን ጥያቄ ነው። በፍቃዱ ከተሰቀለ ምንድነው ሲጀመር ጌታችን ነፃ ፍቃድ ሰጥቶናል። ለምሳሌ አዳምን እቺን በለስ አትብላ ሲለው እኮ ለአዳም ነፃ ፍቃድ ሰጥቶታል። ጌታችን ግን አዳም እንደሚበላ የሞት ሞት እንደሚሞት አያውቅም ነበር? ያውቃል። ጌታችን የወደፊቱን ማወቁ በእኛ ፍርድ ላይ ምንም የሚያመጣው problem የለም። የወደፊቱን ማወቁ ማለት ነው። So ጌታችን ነፃ ፍቃድ ሰጥቷቸዋል። ነፃ ፍቃድ ለምሳሌ አሁን ይሁዳ እንዳይከዳው ነፃ ፍቃድ ሰጥቶታል። መክዳትም አለመክዳትም የሱ ፍቃድ ነው፣ የይሁዳ ፍቃድ ነው። ጌታችን አስገድዶት አይደለም የካደው። ነገር ግን ሰይጣን ፈተነው፣ ይሁዳ ከዳ። የሰቀሉትም በራሳቸው ፍቃድ ሰቀሉት፣ አልቀበልም ብለውት። ጌታችን ራሱ እንዲቀበሉ ልክ አሁን እንዳሉ እስላማዊት ወንድሞቻችን ማለት ነው፣ አልተቀበሉትም። ህዝቡም አላወቁትም፣ እስራኤልም አምላኳን አላወቀችም ነው የሚለው እና ከዛ አንጻር ነው አላወቁትም ነበር። ከዚህ አንጻር ጌታችን ምን አለ? ሉቃስ 19:41 ላይ ሲቀርብም ከተማይቱን አይቶ አለቀሰላት። ለምን አለቀሰላት? ለከተማይቷ ለእስራኤል ለምን አለቀሰላት? እስራኤል በመጨረሻው ዘመን ዓላማ የማታምን የጦርነት ሜዳ እንደምትሆን፣ ሐሰተኛ መሲህ እንደሚመጣ፣ ህዝቡም ደግሞ አምላኳን ሳታቅ እኔን አላወቁኝም። ጌታችን አሁን እዚህ ጋር ምን ሊለን አላወቁትም፣ አምላካቸውን አላወቁም፣ ሊያድናቸው እንደመጣ አላወቁም። ነገር ግን ባለማወቅ እያወቁም ቢሆን ሰይጣን የነሱን አሰራር ተከትሎ ጌታችንን ለስቅለት ዳርጎታል። So በፍቃዱ ከተሰቀለ የሚለው ጥያቄ እንደው የህፃን አይነት ጥያቄ ነው። ለሲኦል ታስገባኛለህ ብሎ እንደመጠየቅ ያክል ነው። ይሄ እንደዚህ አይነት ጥያቄ እናልፋለን። እሺ እዚህ ጋር እናስተውላለን። በጠላት የሚሸነፍ አካል እንዴት ጌታ ይሆናል? በጠላት የሚሸነፍ አካል እንዴት ጌታ ይሆናል የሚል ጥያቄ ነው ያነሱት። So ጌታችን በመጀመሪያ በፍቃዱ ነው የተሰቀለው። ይህንም ማስተዋል አለብን። በፍቃዱ ስለተሰቀለ ተሸነፈ ማለት አንችልም። ተሸነፈ ማለት አንችልም። So ተሸንፎ ሳይሆን ጌታችን የመጣበት ዓላማ ስለሆነ ነው። ለምሳሌ ያህል ማቴዎስ 16:21 ላይ ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ነበር። ከሽማግሌዎችና ከካህናት አለቆች ከጻፊዎቹም ብዙ መከራ ይቀበልና ይገደል ዘንድ በሶስተኛውም ቀን ይነሳ ዘንድ እንደሚገባ ለደቀ መዛሙርቱ ይገልጥላቸው ጀመር። ከዛም ጴጥሮስ ምን አለ? ጴጥሮስ ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይድረስብህ ብሎ ሊገስጸው ጀመር። ጴጥሮስ ማለት ነው። ጌታችን መልሶ ምን አለ? ሂድ አንተ ሴጣን ሂድ ከኔ፣ የሰውን እንጂ የእግዚአብሔርን አታውቅም አለ። ምንድን ነው እግዚአብሔር የሰውን ልጅ ሊያድንበት የፈለገው ጥበብ? እንደውም አባቶች ምን ይላሉ? እግዚአብሔር ሰማይና ምድርን ከፈጠረበት ጥበብ ይልቅ እግዚአብሔር ሰማይና ምድርን ከፈጠረበት ጥበብ ይልቅ ሰውን ያዳነበት ጥበብ ይበልጣል ይላሉ። ስለዚህ ጌታችን ለማዳን ለመሰቀል ስለመጣ ምን አለው ጴጥሮስን? አይሁንብህ ጌታዬ አትሰቀል አለው። ጴጥሮስ እኮ ሰይጣን ጴጥሮስ ላይ የዋህ መስሎ ነው ጌታችን ትንሳኤ እንዳይኖር እያሰበ ያለው። So ምን አለ? የሰውን እንጂ እግዚአብሔርን አታውቅም። ስለዚህ ሰይጣን የሚያውቀው የሰውን ብቻ ነው። So ክርስቶስ አልተሰቀለም ማለት ሙስሊሞች ካላችሁ ክርስቶስ አልተሰቀለም ማለት ሰይጣናዊ አስተሳሰብ እንደሆነ ጌታችን እዚህ ጋር ተናግሯል። So 2 ቢሊዮን ምናምን ከብዙ ቢሊዮን በላይ ህዝቦች አሉ አሁን ላይ የመስቀሉ ጠላቶች፣ የክርስቶስ ጠላቶች። ስለዚህ የሰይጣን አስተሳሰብ ነው ብሎ ጌታችን ትንሳኤውን የሚክድ ሰው ሰይጣናዊ እንደሆነ እዚህ ማቴዎስ ወንጌል 16 ላይ ይናገራል። እሺ ሲቀጥል ሉቃስ ወንጌል 24:6 ላይ የሰው ልጅ በኃጢአተኞች አሳልፎ ሊሰጥና ሊሰቀል በሶስተኛው ቀን ሊነሳ ግድ ነው፣ ግዴታ መሆኑን ይነግረናል። ግዴታ ሊሰቀል ነው የመጣው እንጂ እነሱ አሸንፈውት አይደለም። ይሄንን በደንብ መረዳት አለብን። አሸንፎት አይደለም። ስለዚህ ግዴታ መሰቀል እንዳለበት ደግሞ ጌታችን ራሱ ተናግሮታል። ራሱ ተናግሮታል። ስለዚህ እሱ በፍቅር ተሸነፈላቸው እንጂ ሰዎች አሸንፈውት አይደለም። So ይሄን መረዳት አለብን። እንዲሁም አለ ማርቆስ 10:45 ላይ እንዲሁም የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ጌታችን የምድርን ዙፋን ወይም ደግሞ የምድርን ምንድነው እሱ ይሄ ከንቱ ውዳሴ ፍለጋ አይደለም የመጣው። ጌታችን የመጣው ተሰቅሎ የሰውን ልጅ ሁሉ ከኃጢአት ዋጅቶ ለማዳን ወይም ደግሞ በአዳም መተላለፍ ምክንያት የገባውን ሞት ለመሻር ነው የመጣው። So ጌታችን የመጣበት ዓላማ ይህ ነው፣ ይሄ ነውና አስገድደውት በፍቃዱ እንጂ ጌታችን አምላካችን ኢየሱስ ክርስቶስ ተሸንፎ አይደለም የተሰቀለው። ይህንን ማስተዋል አለባችሁ። እሱንም ጌታችን በራሱ ተናግሯል። እስቲ commentary ን የሃይማኖተ አበው ዘዮሐንስ አፈወርቅ 82 ምዕራፍ 82 ቁጥር 5 ላይ የጥልቅ ጥልቅ በሆነው ውስጥ ያለውን ያውቅ ዘንድ ከሰው ወገን ማንም ሊመረምር አይችልም። ሁሉን የፈጠረ የአምላክ የአብ አካላዊ ቃል ፍጹም ሰው ሆኖ ተወለደ። ገላትያ 4:4 ላይ በትንቢቱ በዘመኑ መጨረሻ ከሴት የተገኘው ልጁን ላከ እንደሚለው so እንደዛ ይለናል። ይህ ቃል ስልጣን ሁሉ ገንዘቡ ሲሆን በራሱ ፍቃድ ብቻ ለአይሁድ ራሱን አሳልፎ ሰጠ። ለአይሁድ ራሱን በፍቃዱ አሳልፎ ሰጠ። እንደዛ ይላል። አምስተኛው ጥያቄ ጨርሻለሁ። አምስተኛው ጥያቄ አምላክ እንዴት ይሞታል የሚል ጥያቄ ነው። አምላክ እንዴት ይሞታል? አንደኛ ጴጥሮስ 3:18 ላይ ምን የሚል ቃል አለ? So እግዚአብሔር ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጽድቅ ሆኖ ሳለ አመፀኞችን አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ በመንፈስ ሕያው ሆነ ይላል። ስለዚህ ክርስቲያኖች ስሙኝ፣ አምላክ እንዴት ይሞታል ብላችሁ ስትጠየቁ ስታብራሩ ማለት ነው አምላካችን ሞቶልናል ትላላችሁ፣ ኢየሱስ ሞቶልናል ይባላል። ነገር ግን ስትጠየቁ ስታብራሩ አምላክ እንዴት ይሞታል ካላችሁ አምላክ አይሞትም ነው መልሱ። ይሰማል? አምላክ አይሞትም መልሱ ይሄ ነው። ካዲያ እንዴት ሊሞት ቻለ ከሆነ ጥያቄው በነሳው ስጋ ሞተ። የመጣበት ዓላማ ምንድን ነው? ሞቶ የሰውን ልጅ ለማዳን። ስለዚህ በምን ሞተ? በነሳው ስጋ። ሰው ሆነ እያልን እኮ ነው። ሰው ሆኖ ተወለደ እያልን እንዴት አትሞትም ይባላል? Okay፣ አምላክ ሰው ሆነ እያልን አትሞትም እንዴት ይባላል? ሰውነት ነው። ሞት እኮ የስጋ ባህሪ ነው። ወይም ደግሞ ሞት ስጋን የሚስማማው ነው። So ከዛ አንጻር አምላክ የሞተው በነሳው ስጋ ነው። በሲባል ምንድነው እሱ? አምላክ ስጋው ሞተ አይባልም። በ የሚለው ያያይዝልናል። በስጋ ሞተ። ለምሳሌ ያህል ልጥቀስላችሁ።
ቃል በስጋ ውስጥ ሞቷል ማለት ነው። መልሱ ቃል በስጋ ውስጥ ሞተ፣ ስጋም ደግሞ በቃል ውስጥ ከሞት ተነሳ ነው የምንለው። ቃል በስጋ ውስጥ ሞተ፣ መለኮት አልሞተም። የሞተው ምንድን ነው? መለኮት በስጋ ሞተ ነው የምንለው። ለምሳሌ ያህል እኔ በእስክሪብቶ ጻፍኩኝ እየተባልኩ ነው። በእስክሪብቶ እየጻፍኩ ከሆነ በ የምትሏ ከእስክሪብቶዋ ጋር እኔን የምታያይዘኝ ናት። በ የምትሏ በእስክሪብቶ እየጻፍኩ ነው ካልኩኝ እኔ እስክሪብቶዋ ብቻ የለችምና እስክሪብቶዋ ባትኖር ወይም ደግሞ እስክሪብቶዋ መያዜ ራሱ እኔ መኖሬን ይነግራል። በእስክሪብቶ ጻፈ ሲል እኔ ያለውኝ እስክሪብቶ አለች። ስለዚህ ሁለት አካልን ሁለት ነገርን ይገልጽልናል። So አምላክን በስጋው ሞተ ስንል ሁለት ነገር ይገልጽልናል። አንድ የማይሞት አምላክ ያለ እንዳለ ይነግረናል። ሁለተኛ ደግሞ የማይሞተው አምላክ በስጋ እንደሞተ ይነግረናል። ስለዚህ ቃል በስጋ ሞተ፣ ስጋ ደግሞ በቃል ሕያው ሆኖ ተነሳ ወይም ደግሞ ሞትን ድል አድርጎ ተነሳ እንላለን። So የስጋ ባህሪና የመለኮትን ባህሪ ካለመለየት የተነሳ ነው። So አምላክ በምን ሞተ ሲባል አምላካችሁ ይሞታሉ ሲባል ምን አይነት ጥያቄ ነው? ምን አይነት መልስ ነው መልስ? አይ no፣ አምላክ አይሞትም። አምላክ የሞተው የሚሞትን ስጋ በመዋሃዱ በስጋው ሞተ ነው የምንለው። ሃይማኖት አበው ዘቄርሎስ ምዕራፍ 7 ቁጥር 26 ላይ በአንድነት የአምላክነትን የሰውነት ስራ አንድ አድርጎ ሰራ፣ ባህርን ጸጥ አደረገ፣ ሙትን አስነሳ፣ ተአምራትን ሁሉ አደረገ። ከዚያ በኋላ በመስቀል ላይ መከራን ተቀበለ፣ በስጋ ሞተ። አስቡት፣ በስጋ ሞተ። አባቶቻችን ያስተማሩት ትምህርት ይሄ ነው። በስጋ ሞተ፣ በባህሪ መለኮቱ አይደለም። በባህሪ መለኮቱ አልሞተም። ከሙታን ተለይቶ ለመነሳት በኩር ቀዳሚ ሆነ ይላል። ስለዚህ አምላክ የሞተው በስጋ ነው። አምላክ የሞተው በስጋ ነው እንጂ በመለኮት ሞተ አንልም። So የሚሞትን ስጋ ግን ዘላለማዊ አደረገው። አምላክ የሚሞትን ስጋ ዘላለማዊ አደረገው። Okay፣ የሚሞትን ስጋ ዘላለማዊ አደረገው ብለን እንላለን። ከእውቀት አንጻር 2 ደቂቃ አለች። ይችን 2 ደቂቃ ልጠቀማት ከይቅርታ ጋር። ከእውቀት አንጻር እስቲ የእስላሞች አምላክ ምን ያህል እውቀት አለው የሚለውን እንመልከት። ለምሳሌ እስልምናው አላህ ክርስቲያኖችን ባለመረዳት ይወቅሳቸዋል። ምን አልኳችሁ? ክርስቲያኖችን ባለመረዳት ይወቅሳቸዋል፣ ወይም ደግሞ የክርስትና አስተምህሮ አልገባውም በጭራሽ። እንግዲህ አምላክ ብለው የሚያመልኩት የክርስትና አስተምህሮ አልገባውም። እርሱን ማስረጃ ላቅርብ፣ ያለ ማስረጃ እንዳትሉኝ። ሱራል ተውባ ወይም ደግሞ 9ኛው ምዕራፍ ቁጥር 31 ላይ እንዲህ የሚል ቃል አለ። ከእርሱ በቀር ሌላ አምላክ የሌለውን አንድን አምላክ ሊገዙ እንጂ ያልታዘዙ ሲሆን፣ ከእርሱ በቀር ወይም ከአላህ በቀር ሊገዙ ያልታዘዘ ሲሆን ሊቃውንቶቻቸውንና መነኩሴዎቻቸውን የመርየም ልጅ አልመሲህ ኢሳን ኢየሱስን ማለት ነው ከአላህ ሌላ አማልክት አድርገው ያዙ። አስተውሉ እንግዲህ ክርስቲያኖች ከመቼ ጀምሮ ነው ሞሎክስ ያመለኩት? ሊቃውንት ያመለኩት ከመቼ ጀምሮ ነው? ሙስሊሞች ካላችሁ በውስጥ አውሩኝ። ከመቼ ጀምሮ ሞሎክስ ያመለክን እኛ? የኔን ሃይማኖት ሳይረዳ ይወቅሰኛል፣ ሞሎክሴ ታመልካለህ እያለኝ። የምናመልከው እንግዲህ አልመሲህ ኢሳን ያሉት ኢየሱስን ነው የምናመልከው። ነገር ግን ምንድን ነው የሚለን? ሊቃውንቶቻቸውን፣ ሊቃውንት የትኛውን ሊቃውንት እንደሆነ I don't know፣ መላእክት ቢል ቢያንስ ያስኬድ ነበር። መነኩሴ ደግሞ መነኩሴ ያመልካሉ አለን። ከዛ አልመሲሳን ሌላ አማልክት አድርገው ያዙ ብሎ ይጠራል። ስለዚህ እውቀቱ ይሄን ያህል ነው። እንግዲህ ይህ ሰውኛ አስተሳሰብ ሊሆን ነው እንጂ የሚችለው የአምላክ አስተሳሰብ ሊሆን አይችልም። So በሰው እጅ እንደተጻፈ ከዚህ አንጻር እንመለከታለን። ሌላ ደግሞ አንድ ስለ ስላሴ ምን ያህል እውቀት አለው? እስቲ የእነሱ አምላክ የእኛን የአምላክ ስላሴን በምን ተረድቶታል? ሱረቱል አልማኢዳ ወይም ደግሞ 5ኛው ሱራ ቁጥር 73 ላይ እነዚያ አላህ የሶስት ሶስተኛ ነው፣ ስሙ አላህ የሶስት ሶስተኛ ነው ያሉ በእርግጥ ካዱ። እንግዲህ እኛን ነው። ከአምላክም አንድ አምላክ እንጂ ሌላ አምላክ የለም። ሰው እኛ ሶስት አካላቶች ስንል ወይም ደግሞ ስላሴን ስንል ሶስት አማልክት የምናመልክ አድርጎ ነው የወሰደው። እኛ ሶስት አምላክ አናመልክም። በሶስት አካል የተገለጠ አንድ አምላክ ነው የምናመልከው። ሰው ሶስት አምላክ ታመልካለህ እያለኝ ነው እዚህ ጋር። ከሚሉትም ጋር ነገር ባይከለከሉ እነዚያ የካዱት አስማሚ ቅጣት በእርግጥ ይነካቸዋል። ሰው እቀጣቸዋለሁ እያለን ነው እኛን። ሶስት ሰው ነው የጻፈው፣ አምላክ ነው።
የአምላክስ ቃል ከሆነ እንዴት ስላሴ መረዳት ይከብደዋል? So መጥቶ ኢየሱስ ትንሣኤ ቀን አያውቅም ሲለኝ እሱ አምላክ ደግሞ ከኔ በላይ አያውቅም እንድል ነው የሚያደርገኝ። ምክንያቱም ስላሴን እና የኔን ሃይማኖት መረዳት ካልቻለ ይህ በአምላክ የተጻፈ ቃል ሳይሆን የሰው ልጅ የጻፈው ቃል ነው የሚል ድምዳሜ ውስጥ እንደርሳለን። ደግሞ ነውም በማስረጃ ደግሞ ወደፊት ቁርአን እንዴት ተጻፈ፣ የማን ቃል ነው የሚለውን በሰፊው በማስረጃ ልክ እንደዚህ ምናወራ ይሆናል። አሁን ባነሳሁት የቁርአን ክፍል ላይ ምናልባት ሙስሊሞች ጥያቄ ካላችሁ በውስጥ አናግሩኝና በእኔ ቻናል ላይ debate የምናደርግ ይሆናል። ቸር ቆዩልኝ። ገብቷችኋል ተስፋ አደርጋለሁ እንግዲህ።